እዚያም ሰፈር ትንሣኤ አለ፣ ይከበራል። እዚህም ሰፈር ትንሣኤ አለ፣ ይከበራል። ምንድን ነው ልዩነቱ? ልዩነት ከሌለው ክርስትና ምን ዋጋ?
አርቲስት ሸዋፈራሁ ደሳለኝ የኦርቶዶክስ ተዋሕዶ ምዕመናንን ይቅርታ ጠይቋል። ለመሆኑ ሸዋፈራሁ ደሳለኝ ምን ቢናገር ነው የኦርቶዶክስ ተዋሕዶ ሃይማኖት ተከታዮችን አስከፍቶ እንዲህ በአደባባይ ይቅርታ ለመጠየቅ የመጣው? ይህንን በደንብ አብራርቼ የምገልጽላችሁ ይሆናል። ሸዋፈራሁ ደሳለኝ ከሰሞኑ የማህበራዊ ሚዲያ መነጋገሪያ ነበረ። መነጋገሪያ ብቻ ሳይሆን ሃይማኖታችንን ነክቷል የሚሉ የኦርቶዶክስ ተዋሕዶ ምዕመናን ከዚህ በኋላ የእሱን ስራዎች አናይም እስከ ማለት ደርሰው ነበረ። ከትዳር በላይ የተሰኘው ቲያትሩም በዓለም ሲኒማ እየታየ ነበረ። እናም አናይም ከዚህ በኋላ ቲያትሩን አንድም የኦርቶዶክስ ተዋሕዶ ሃይማኖት ተከታይ የሆነ ሰው ሄዶ እንዳያይ ተብሎ ቦይኮት ተጀምሮ ነበረ። እናም ቲያትሩ ወርዷል። በእርግጥ ቲያትሩ የወረደበትን ምክንያት ደራሲው ቴዎድሮስ ተክለ አረጋይ ሲናገር ሸዋፈራሁ ደሳለኝ ከነ ሀረገወይን አሰፋ ጋር በመሆን ከ30 በላይ ሀገራትን እየዞሩ የሚያሳዩት ቲያትር ስላለ እዚህ ቲያትር ላይ ተገኝቶ መስራት ስለማይችልና እሱን በሌላ ሰው መተካት ደግሞ የማይቻል ስለሆነ ቲያትሩ ከመድረክ እንዲወርድ ከፕሮዲሰሯና ከተዋናይት መስከረም አበራ ጋር ሆነው እንደወሰኑ ተናግሯል ቴዎድሮስ ተክለ አረጋይ። የኦርቶዶክስ ተዋሕዶ ወጣቶች ደግሞ በፍጹም ስህተት ነው፣ እኛ ቦይኮት በማድረጋችንና ቲያትሩን ሄዶ የሚያይለት በማጣቱ ነው ቲያትሩ ከመድረክ ላይ የወረደው ሲሉ ተደምጠዋል። ሸዋፈራሁ ደሳለኝ በኦርቶዶክስ ተዋሕዶ ቤት ውስጥ ያደገ፣ በደንብ የተማረ እንደውም ድቁናን የተቀበለ እንደሆነ ይነገራል። አሁን ከኦርቶዶክስ ተዋሕዶ ቤት ከወጣ ከ9 ዓመት በላይ ሆኖታል። እናም የወጣበት ምክንያት ደግሞ ሚስቱ ፕሮቴስታንት ነበረች። እናም ባለቤቱ አርቲስት ሸዋፈራሁ ደሳለኝ ደግሞ የኦርቶዶክስ ተከታይ እንዲሁም አክራሪ ምዕመን የነበረ በመሆኑ ወደ ፕሮቴስታንት ሃይማኖት እንዲመጣላት ሃይማኖታቸው አንድ እንዲሆን አብዝታ ትጸልይ ነበር እንደ ሸዋፈራው አባባል። እናም የዛሬ 9 ዓመት ነበረ ጸሎቷ ተሰምቶላት ሸዋፈራሁ ደሳለኝ በይፋ የፕሮቴስታንት እምነት ተከታይ የሆነው ማለት ነው። ምንም እንኳን ሃይማኖቱን የቀየረው ከዛሬ 9 ዓመት በፊት ቢሆንም የፕሮቴስታንት ትምህርት የሚሰጥባቸው መድረኮች ላይ ግን ብቅ ብቅ ማለት የጀመረው በቅርቡ ነው። እስከ ዛሬ ድረስ የቆየሁት በደንብ መማር ስላለብኝ፣ በደንብ ፍቅሩ ገብቶኝ ሃይማኖቴ ላይ እንድጠነክር፣ ነገሮችን አስተምሮችን እንዳውቅ ነው የጠፋሁትና አሁን ላይ ብቅ ያልኩት ሲል ተደምጧል ሸዋፈራው። ከዚህ በኋላም በትምህርት ማስተማር ብቻ ሳይሆን፣ ወንጌልን መስበክ ብቻ ሳይሆን እዘምራለሁ። ይሄን ደግሞ ድምፅ ስላለኝ ድምፄ ስለሚያምር ሳይሆን በጌታ መሆኔ እንድዘምር ስለሚያደርገኝ ነው። ይሄ የእርሱ ፍቃድ ስለሆነ ነው፣ እንዳመሰግነው እግዚአብሔር ስለሚፈቅድ ነው ብሏል ሸዋፈራው። ይቅርታ የጠየቀበት ዋናው ምክንያት እዛ ቤት እያለ ላስተማረው ትምህርት ነው። እዛ ቤት ማለት ያው የኦርቶዶክስ ተዋሕዶ ቤት ማለቱ ነው። በንጽጽር የኦርቶዶክስንና የፕሮቴስታንትን አስተምህሮ ሃይማኖታቸውን ሲያነጻጽር እዛ ቤት እያለ ተጠቅሞ ነበረ።
እዚያም ሰፈር ትንሣኤ አለ፣ ይከበራል። እዚህም ሰፈር ትንሣኤ አለ፣ ይከበራል። ምንድን ነው ልዩነቱ? ልዩነት ከሌለው ክርስትና ምን ዋጋ? ልዩነታችን የምንጠብቀው ኢየሱስ አለ። በስሙ ምንበላበት አይደለም። በስሙ ምንደንስበት አይደለም። በስሙ ምንሰክርበት አይደለም። በስሙ የምንደሰትበት።
ያው እንደሰማችሁት ነው ያነጻጸረበት መንገድ። እናም ይሄ ንግግር በጣም ሰዎችን አስቆጣ። ይሄ እዛ ቤት የተሰኘው ቪዲዮ ከመውጣቱ በፊት የኦርቶዶክስ ተዋሕዶ ምዕመናትን ያስከፋ አንድ ንግግር ሸዋፈራው አለ ተብሎ social media ላይ ተሰራጭቶ ነበረ። ዛሬ ግን እንግዲህ ሸዋፈራው ይቅርታ ሲጠይቅ እሱም በፍጹም አላልኩም፣ ማስረጃ ማቅረብ የሚችል ሰው ካለ ማቅረብ ይችላል፣ እኔ አላልኩም፣ ተፈብርኮ የተወራ ወሬ ነው ነው ያለው። ምንድን ነው አለ ተብሎ የተወራበት? ኦርቶዶክስ እያለው የንስሐ አባቴ ጸበል ይረጩኝ ነበረ። ምን ልሁን ምን ላድርግ፣ ግድ የላቸውም ብቻ ይረጫሉ፣ ብር ይወስዳሉ። ያሳዝናል። አሁን ግን ከመንፈሱ ተረጭቼ በኃይልና በስልጣን እያገለገልኩ ነው። እባካችሁ ወገኖቼ ጌታን ተቀበሉ። ቀልድ አይደለም። ከኢየሱስ ውጪ ሰውና አምላክ የለም። አውቃለሁ ጊዜው የብዙ ችግር ወቅት ነው፣ ግን ኢየሱስን ለተቀበለ እረፍትና ሰላም፣ ደስታና ፍስሐ ይሆንለታል አለ ተብሎ ነው እንግዲህ ሸዋፈራው በብዙዎች ዘንድ ሲተች የነበረው። ሸዋፈራው ደግሞ ይህንን ንግግር በፍጹም አልተናገርኩም፣ ማስረጃ ማቅረብ የሚችል ሰው ካለ ደስተኛ ነኝ፣ ማስረጃውን ያቅርብ፣ በፍጹም አላልኩም። እዛ ቤት እያልኩ የተናገርኩት ንግግርም ለማነጻጸር እንዲጠቅመኝ ተናገርኩት እንጂ ሆነ ብዬ የኦርቶዶክስ ተዋሕዶ ሃይማኖት ተከታዮችን ለመንካት እነሱን ለመሳደብ ያደረግኩት ነገር አይደለም።
እኔ ኦርቶዶክስ ተዋሕዶ ቤት ያደግኩኝ፣ ኦርቶዶክስ የነበርኩኝ፣ ቤተሰቦቼ፣ በዙሪያዬ ጓደኞቼ ኦርቶዶክሶች የሆኑ፣ በሃይማኖት መከባበር የማምን ሰው ነኝ ሲል ነው የገለጸው። እናቱም የኦርቶዶክስ ተዋሕዶ ሃይማኖት ተከታይ እንደሆኑና ኦርቶዶክስን ከተሳደበ በተዘዋዋሪ እናቱን መሳደብ እንደሚሆንበትና ይህንን ደግሞ በፍጹም እንደማያደርገው ነው የገለጸው። አሁን አሁን እያስተዋላችሁ ከሆነ የምንጋጭባቸው ምክንያቶች በዝተዋል። ከድህነታችን ከኑሮ ውድነቱ በተጨማሪ ሰው እንግዲህ ማለቂያ ሌላ ምክንያት እየፈለገ ያለ ይመስላል። የሃይማኖት ጦርነት እንዲሁ በቀላሉ የሚበርድ ነገር አይደለም። የሆነ ሰው ይነሳና አንድን ሃይማኖት በመወከል ሌሎች ሃይማኖቶችን የማንቋሸሽ የማጥላላት ነገሮችን ይፈጽማል። ይሄ ዝም ተብሎ መታለፍ ያለበት ነገር አይመስለኝም። ሆነ ብለው ኮንሰርት አዘጋጅተው የሌላን ሃይማኖት ለመንካት የሚሞክሩም አስተውለናል። ሌሎች ሃይማኖቶችን ደግሞ በጸያፍ ቃላት እየተናገሩ ብዙ የሚያጣጥሉ ሰዎችንም ሰምተናል። ይሄ ሊታረም የሚገባው ነገር ነው። አንድ ሰው የፈለገውን ሃይማኖት የመከተል መብት አለው። ድንጋይ ከፈለኩኝ እኔ ድንጋይ ማምለክ እችላለሁ። የኔና የኔ ጉዳይ ብቻ ነው። በጣም ወይንም ጨረቃን ወይንም ፀሐይን የፈለኩትን ወይም ዛፍ ማምለክም እችላለሁኝ። ይሄ ማንንም አይመለከትም። ምክንያቱም ከተኮነንኩኝ እኔ ነኝ የምኮንነው፣ ከጸደቅኩኝም ራሴን ይዤ ነው የምጸድቀውና በእርግጠኝነት ሌላ ሃይማኖትን ስለተሳደብኩለት የሚያጸድቀኝ አምላኬ የለም። ከማንም ጋር ቢቻላችሁ በፍቅር ኑሩ የተባልን ሰዎች ነን እንጂ አንድን ሃይማኖት እያነሳ ማጥላላት ወይ መሳደብ አያስፈልግም። የሚያጸድቅ ነገርም አይደለም። ከሰዎች ጋርም ደግሞ አያኗኑርም። እንዲሁም የማይበርድ፣ በቀላሉ የማይበርድ የሃይማኖት ጦርነትም ሊያስነሳ ይችላል። እኛ በብሔር እየተገዳደልን አንተ እንዲህ ነህ አንተ እንዲህ ነህ እየተባባልን መገዳደላችን ራሱ ሌላ ሀገራችን ላይ ያመጣው ጦስ አለ። እንደምታውቁት የማያባራ ነገር ውስጥ ነው ያለ ነው። ጭራሽ የሃይማኖት ነገር ተጨምሮበት ማለት ነው። እና እንደዚህ አይነት ሰዎች እባካችሁ እባካችሁ ታረሙ። የሚገርመኝ ደግሞ የእነሱ ብቻ አይደለም፣ ተከታዮቻቸውም አዎ ልክ ነው እንዲህ ያለው እንደዛ አላት አይናችሁ ቀላ እንደዚህ የምትሉ ሰዎች በጣም ታሳዝናላችሁ። እባካችሁ የሃይማኖታችሁን አስተምሮ እስኪ መርምሩት። ሌላ ሃይማኖትን ስለተሳደባችሁለት የሚያጸድቅ ሃይማኖት አለ ወይ? ለዚህ ጥያቄ መልስ ብትሰጡኝ ደስ ይለኛል። አርቲስት ሸዋፈራው ደሳለኝ ይቅርታ መጠየቁ ይበል የሚያሰኝ ነው። ሌሎቻችሁም እባካችሁ ከእሱ ተማሩ። የገሌ ሃይማኖት የገሌ ሃይማኖት ተከታይ አልልም። ብቻ እናንተ ራሳችሁ ማንም ሳይወክላችሁ የራሳችሁን ሃይማኖት ይዛችሁ ሌሎች ሃይማኖቶችን እያነጻጸራችሁ የምትሳደቡ ሰዎች አደብ ግዙ። ያለው ችግር ይበቃናል። እኛ
ሸዋፈራው ይቅርታ የጠየቀው ይዞት የሚዞረውን ቲያትር ለማስተዋወቅ ነው። እንዲሁም ደግሞ ቲያትሩ ላይ የሚሰሩ ሰዎች የኦርቶዶክስ ተዋሕዶ ሃይማኖት ተከታዮችን አስቀይመሃል፣ እናም ቲያትሩን የትም ሀገር ቢመጣ አናይም እያሉ ስለሆነ እባክህ ይቅርታ ጠይቅ ተብሎ ነው የሚሉም አሉ። እንግዲህ እውነታውን የሚያውቀው ፈጣሪ ነው። ዋናው ግን እንዳስቀየመ ገብቶት ይቅርታ መጠየቁ ትልቅ ነገር ነው። ይቅርታውን ምዕመኑ የሚቀበልለት ይመስለኛል። ሸዋፈራው ደሳለኝ በጣም ብዙ ፊልሞችን፣ ቲያትሮችን፣ ድራማዎችን የሰራ ሰው ነው። ሲተውን በጣም ከምንወዳቸው ሰዎች መሀል ነው። ጎበዝ ነው። አስጨብጭቦን አስደንቆን በየቲያትሩ በየፊልሙ በሰራቸው ሁሉ አድናቆትን የምንቸረው ሰው ነውና እንደዚህ አይነት የሃይማኖት አጀንዳ ውስጥ ባይገባ እመኝለታለሁ። ሸዋፈራው አቅሙ በጣም ትልቅ ነው። ሃይማኖቴን ማስተማር ወንጌል መስበክ ነው የምፈልገው በቃኝ ካለም ይችላል። በሰላም ሹልክ ብሎ መሄድ ነው። ካለበለዛ ግን እየመጡ ይሄኛውንም ሃይማኖት ወይ ይሄኛውን እያነጻጸሩ በንጽጽር መሀል ይሄኛው አንደኛውን ማሳነስ ልክ አይመጣም። በተለይ ደግሞ እንደ ሸዋፈራው ከሚወደዱ ሰዎች መሀል ሆነን ማለት ነው። ሸዋፈራው ስራ ላይ ብታተኩር እመክርሃለሁ፣ ከዚህ በኋላ ያሉ ሰጣ ገባዎች ውስጥ ከመግባት።